የሽብርተኛው ህወሓት ታጣቂዎች በወረራ በደረሱባቸው አካባቢዎች ሁሉ ለሰላማዊ ዜጎች እጅግ አስፈላጊ የሆኑ መሰረተ ልማቶችን የጥፋታቸው ኢላማ ሲያደርጓቸው፣ ትምህርት ቤቶችንም ክፉኛ አውድመዋቸዋል፣ ዘርፈዋቸዋል። የሽብር ቡድኑ በአፋር ክልል በወረራ ገብቶባቸው በነበሩ አካባቢዎችም በ759 ትምህርት ቤቶች ላይ ጉዳት ማድረሱን የክልሉ ትምህርት ቢሮ አስታውቋል። ከነዚህ መካከል ደግሞ 65 ትምህርት ቤቶች ሙሉ በሙሉ በሽብርተኛው ህወሓት ወድመዋል።
አጠቃላይ ጁንታው ሲፈጽም የነበረውን ጉዳት እንግዲህ በክልሉ ደረጃ በጣም ብዙ ናቸው። ትምህርት ቤቶቹን እያያችሁ ነው። ወንበሮችንም እንደ ማገዶ ነው እየተጠቀሙበት የነበሩትና አጠቃላይ የነበሩት ህጻናት የማይማሩበት ሁኔታ ነው ያለው ወደ 21 ወረዳዎች ላይ።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና ሌሎች የፌዴራልና የአፋር ክልል የትምህርት ዘርፍ ስራ ኃላፊዎች በአፋር ክልል በተለያዩ አካባቢዎች በአሸባሪው ህወሓት ታጣቂዎች ጉዳት የደረሰባቸውን ትምህርት ቤቶች ጎብኝተዋል። የሽብር ቡድኑ በትምህርት ተቋማት ላይ በፈጸመው ውድመትና ዘረፋ ከ1 ቢሊዮን ብር በላይ ኪሳራ ደርሷል ያሉት የአፋር ክልል ትምህርት ቢሮ ኃላፊ አቶ አሊ መሐመድ፣ የወደሙና ጉዳት የደረሰባቸውን የትምህርት ተቋማት መልሶ መገንባት ላይ የክልሉ አንዱ ትኩረት ነው ብለዋል።
በክልል ደረጃ እነዛ ትምህርት ቤቶችን መልሶ መገንባት፣ ተማሪዎቹን ደግሞ አጠቃላይ እዛ area ላይ ያሉትን አጠቃላይ ህዝቡን የማሳመን፣ አጠቃላይ ህዝቡ ወደ ትምህርት ቤት መልሳችሁ ግቡ ስንላቸው እዛ አካባቢ ቦምብ አለ የሚል አመለካከት ነው ያላቸው። አጠቃላይ ህዝቡም ላይ መሰራት እንዳለበትና የወደሙትን ትምህርት ቤቶች፣ ወንበሮች፣ አጠቃላይ ቁሳቁስ፣ መጽሐፍ፣ የተማሪዎች document ም ጭምር አልቀረምና አጠቃላይ ፊታችን ወደዛ የምናዞርበት ጊዜ ነው አሁን።
የአሸባሪው ህወሓት ታጣቂዎች በትምህርት ተቋማት ላይ ያደረሱት ውድመት በእጅጉ አስከፊ ተግባር ነው ያሉት ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የሽብር ቡድኑ ስለ ቀጣይ ትውልድም ግድ የማይሰጠው መሆኑን ያሳየበት እንደሆነም ተናግረዋል።
በጦርነት ጊዜ ጦርነት ለማሸነፍ ብለህ የምትሰደው መድፍ ወይ ምናምን መቶት አይነት ብቻ አይደለም። ይሄ የዚህን ሀገር መሰረተ ልማቶች በትምህርት፣ በጤና፣ በሁሉም ማፍረስ አለብን ብሎ የተነሳ፣ እኔ የውጭ ጠላት ቢሆን ከዚህ በላይ ምን ሊያደርግ እንደሚችል አላውቅም። የውጭ ጠላት እንደውም ቆያለሁ ብሎ ካሰበ እንደዚህ አያደርግም። ይሄ ደንበኛ የሽፍታ ስራ ነው የተሰራው። እኔ ሌላ ጊዜ እንደምለው የኢትዮጵያን ትምህርት መግደል የጀመሩት ዛሬ አይደለም። በስነ ልቦና የትምህርቱን ጥራት በማበላሸት ለ30 ዓመት ሲገዘግዙት የነበረውን አሁን መሰረተ ልማቱን ራሱን እናጥፋ ብሎ የተነሱ ነው የሚመስለው። Because እነሱ ካልመሩት፣ እነሱ ካልገዙት፣ እነሱ ካልዘረፉት ለአገር ምንም ቅንጣት ታክል ስሜት የሌላቸው መሆናቸውን ነው ያሳዩት።
የወደሙና ጉዳት የደረሰባቸውን የትምህርት ተቋማት የተሻለ አድርጎ መልሶ ለመገንባት በምናደርገው ጥረትም አሸባሪው ህወሓት የተማረ ትውልድ እንዳይቀጥል ለማድረግ የሰራውን ሴራ እንደማይሳካለት የምናረጋግጥበት ነው ብለዋል ሚኒስትሩም።
አጠቃላይ assessment አድርገናል፣ ምን ያህል ጥፋት እንደደረሰ። የደረሰውን ጥፋት መልሶ በፊት ወደ ነበረበት ለመመለስ ምን ያስፈልገናል፣ በተሻለ ደግሞ ሰርተን ለህብረተሰቡ የተሻለ፣ ለልጆቹ የተሻለ የትምህርት እንትን ሊሰጥ የሚችል ቦታ ብቻ ሳይሆን ለማህበረሰቡም፣ ለአካባቢው ማህበረሰብም የማህበረሰብ አገልግሎት መስጠት የሚችሉ አይነት ትምህርት ቤቶች የመገንባት እቅድ ይዘን በሁለት ደረጃ ነው እየተንቀሳቀስን ያለ ነው።
ይህን ሁሉ ውድመትና ጥፋት ያደረሰው የአሸባሪው ህወሓት ግን እሱ በሰራው የክፋት ጥግ ኢትዮጵያን የማፍረስ እቅዱ እንዳልተሳካለት፣ ይልቁንም በሀገር ወዳድ ኢትዮጵያውያን ዘንድ ስለ ሀገራቸው ቀጣይነትና ክብር ቁጭት የፈጠረ ስለመሆኑም ጠቅሰዋል።
ግን ለማንም ግልጽ እንዲሆን የምንፈልገው፣ ለኢትዮጵያውያን አይደለም ለወያኔዎችም ግልጽ እንዲሆን የሚፈልገው፣ ክፋት አገር የሚያጠፋ ቢሆን ኖሮ አጥፍታችሁት ነበር። ግን ክፋት አገር አያጠፋም። ክፋት ሌላ እልህ ይዞ ይመጣል። ሌላ አገርን ለማጥፋት የሚመጣ ኃይል ሲመጣ የለም በምንም አይነት አገሬን አታጠፋም ብሎ መልሶ ያንን መግታት ብቻ ሳይሆን አሳልፎ ሄዶ እንደውም የተሻለ እንደሚሰራ የማሳየት እልህ ውስጥ ይከታል። ኢትዮጵያውያን እዛ እልህ ውስጥ ነው ያሉ።
በሽብርተኛው ቡድን የወደሙና ጉዳት የደረሰባቸውን መሰረተ ልማቶች የመልሶ ግንባታው ስራ ይሳካ ዘንድ ደግሞ ሁሌም ቢሆን በችግር ጊዜ የማይጠፋው የኢትዮጵያውያን ትብብር አሁንም የግድ ነው። ለኢቲቪ ይመራደም ሰመራ።